ወፍራም፣ ረዥም፣ ቀይና ቆንጆ። ቀይ ባይሆንም ችግር የለብኝም። ወፍራም ቢሆን እመርጣለሁ። ሁለተኛ ደግሞ ማለት ነው የሚቆጣ በቃ።
የኔ ውድ እህት፣ አላሁ ሱብሓነሁ ወተዓላ ከዚህ በላይ ከተመኘሽው በላይ እንዲሰጥሽ የሁል ጊዜ ምኞቴ ነው። በዱዓዬም አልረሳሽም፣ ዱዓ አድርግልሻለሁ አላሁ እንዲወፍቅሽ ማለት ነው። ባላውቅሽም፣ ምክንያቱም ሙስሊሟ እህቴ ነሽ። ነገር ግን እንደዚህ አይነት እህቶቻችን በዝተዋል፣ በሚዲያ ላይ ወጥቶ እንደዚህ የሚሉት ማለት ነው። ላንቺና ለምስሎችሽ አንዳንድ ነገር ማለት እፈልጋለሁ። በጣም ይቅርታ ካስቀየምኩሽ ማለት ነው። ያንቺን ቪዲዮ በተለያዩ ሚዲያ ላይ ሲሰራጭ ነው ያየሁትኝ። ነገር ግን ብዙዎቹ አሉ። ለዛም ነው እንደዚህ አይነት ነገር ሲከሰትብን አላህን ማማከር ነው ያለብን፣ ወደ አላህ መመለስ ነው ያለብን በሚለው ዙሪያ ላይ አንዳንድ ነገሮችን መናገር ፈልጋለሁ። ኢንሻአላህ ይህንን ቪዲዮ ከደረሰሽ በፌስቡክ አካውንቴ እንድታገኝኝ ተስፋ አለኝ፣ ወይስ ደግሞ በ comment እንድታስቀምጭልኝ ተስፋ አለኝ። ዲንሽ እወቂ ይላል የኔ ፌስቡክ account ማለት ነው። بارك الله فيك። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዮብ ቤተሰቦች ተከታዮቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ በጣም ደህና ነኝ። ሁላችሁም በያላችሁበት አራህማን ይጠብቃችሁ እያልኳችሁ ዛሬ አንድ መልእክት ይዤላችሁ መጥቻለሁ። ሀቂቀተን ነገሮቹ መስመር ሲስቱ አንዳንድ ጊዜ ወጥቶ መናገርም ያስፈልጋል ይመስለኛል። በተለይ አንዳንድ እህቶቻችን በ social media ወጥተው እንደዚህ አይነት ወንድ እፈልጋለሁ፣ እንዲህ አይነት ባል እፈልጋለሁ የሚሉ ሰዎች አሉና ይህ መልእክቴ እነሱን ያካትታል ኢንሻአላህ።
السلام عليكم ورحمة الله وبركاته። أنا بدي بسأل سؤال كل بلد كل بلد. أنا ما يريد أطلع social media، ما يريد أطلع social media. واحدة يريد، واحد رجال يريد بيتزوجني بيسترني بالبيت، يعني ما يريد أطلع برا، أطلع بال social media. واحدة يريد بيسترني يعني. شو مال أنا على رجال يريد ما يشرب دخان، في كل شيء يعني بالطريق الرسول صلى الله عليه وسلم. هذا في كثير شوية دبة، ما يأكل برا، ما يأكل برا، لازم بيأكل بيت. أنا بطبخ، هو بيأكل داخل البيت. بعد لازم خلص قرآن حفيظ، بعد كتابة يمكن أربعة كتاب، خمسة كتاب خلص. بعد إيش اسمه، لازم حلوة، لازم هاي حلوة. ما يريد قصير، طويل، أريد طويل. بس أنا حبشي. بعد أنا ما يريد أطلع social media، بس أنا أطلع social media هو بيضربني، يريد يضربني يعني هذا شكل. ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ሀበሻ ስቀይረው ቋንቋዬን ማለት ነው። እኔ ማግባት እፈልጋለሁ። ወደ social media መውጣት አልፈልግም። ወደ social media ስወጣ የሚመታኝ፣ ያለ ኒቃብ ወደ ውጭ ስወጣ የሚመታኝ ወንድ ነው የምፈልገው። ሀበሻ ሲሆን ማለት ማንኛውም ሀገር ችግር የለብኝም እና ዘረኝነት ጥንብ ስለሆነ ማለት ነው። ማንኛውም ሀገር ችግር የለብኝም። ወላኪን ግን ቁርአን የጨረሰ ሀፊዝ የሆነ፣ ሀፊዝ ባይሆንም ቢሆን ችግር ብቻ ቁርአን የጨረሰ እና ኪታቦች ቢያንስ አራት አምስት ኪታቦች የቀራ።
እንግዲህ ውዷ እህቴ፣ አንቺና ምስሎችሽን አንድ ነገር ማለት እፈልጋለሁ። አላሁ ሱብሓነሁ ወተዓላ የጻፈልን የወሰነልንን ማንም ሊወስድብን አይችልም። ማንም ሰው ሊቀማን አይችልም። ማንም ሰው ሊይዝብን አይችልም። ሁሉም ነገራችን ተጽፎ እንዳለ ማወቃችን እኮ ለራሳችን ትልቅ እረፍት የሚሰጥ ነገር ነበር። ስለዚህ አላሁ ሱብሓነሁ ወተዓላ የጻፈልንን ውጭ ማግባት የማንችል ከሆነ ምን ማድረግ አለብን? ትዕግስት ማድረግ አለብን። በሰብር መጠበቅ አለብን። ዱዓ ማድረግ አለብን። አላህን መለመን አለብን። አላሁ ሱብሓነሁ ወተዓላ እኮ ለምኑኝ እሰጣችኋለሁ ብሏል። ቅረቡኝ እቀርባችኋለሁ ብሏል። ታዲያ እንደዚህ እያለን ሀያሉ ጌታችን ለምንድን ነው ሚዲያ ላይ ወጥተን ኡስታዝ እንደዚህ አይነት ወንድ ፈልጋለሁ፣ እንዲህ አይነት መስፈርቱ ካሟላ በዚህ ስልክ ቁጥር ይደውልልኝ፣ እንደዚህ ለምንድን ነው የምንለው? ለምንድን ነው ሰውን የምንለምነው? ለምንድን ነው ሚዲያ ላይ ወጥተን ከኛ የማይጠበቅ ነገር የምንናገረው? በተለይ ሙስሊም እህቶቼ ወላሂ ወደ አላህ እንመለስ። ከኛ የማያምረውን ነገር ነው እየሰራን ያለ ነው። በሀያሉ ጌታሽ ተመኪ ውዷ እህት። የሁሉም ነገር ስኬታችን እኮ በሰው እጅ አይደለም፣ በአላሁ ሱብሓነሁ ወተዓላ እጅ አይደል እንዴ? ስለዚህ ራሳችንን አናርክስ፣ ዝቅ እንበል። እሱ የቀደረው ብቻና ብቻ ነው ተፈጻሚ የሚሆነው። ያ ከሆነ ደግሞ ራሳችንን ማሳመን አለብን ማለት ነው። ዱዓ ማድረግ አለብን እንጂ ሚዲያ ላይ መተን ከኛ የማይጠበቀውን ንግግር መናገር ለምን አስፈለገ? አላሁ ስብሓነሁ ወተዓላ ለምኑኝ እሰጣችኋለሁ፣ ቅረቡኝ እቀርባችኋለሁ እያለን ታዲያ እኛ ለምንድን ነው ያልሆነ ነገር ውስጥ የምንገባ? ውዶቼ ነገራችንን ሁሉ እኮ ወደ አላህ ማስጠጋት እንችላለን። ስለዚህ ወደ አላህ እናስጠጋው። ህይወትሽን የሚቀይረው የሚያሳምረው እሱ ብቻና ብቻ ነው። ወላሂ አንድ ነገር ልንገርሽ፣ ከብዙ አጅነቢ ወንድ ጋራ በመቀራረብ፣ በማውራት፣ በመሳቅ ስኬታማ የሆነ ትዳር አታመጭም፣ ልታገኝም አትችይም፣ እሱ ካልጻፈልሽ በስተቀር ማለት ነው። ይህ ምንድነው? ራስሽን እያረከሽ ዘቅጠሽ መቅረጥ ብቻ ነው። ምክንያቱም ከሰዎች ጋር ያለሽ ማንነት ሳይሆን ከአላሁ ሱብሓነሁ ወተዓላ ጋር ያለሽ ድብቅ ማንነት ከተበላሸ በፍጹም ያማረ ስኬት የለውም። አላህ ከጻፈው ውጭ ምንም የሚጨምር ምንም የሚቀንስ ነገር የለም ማለት ነው። ስለዚህ ራስሽን በዚህ ውሳኔ ጥመጃት። ናም። ስለዚህ ጥሩዎች እህቶችሽን ባንቺ ሰበብ ባንቺ ምክንያት እንዲሳደቡ እንዲንቋሸሹ አታደርጊያቸው። ይሄ ሁሉ እኮ በራሳችን የዘቀጠ ተግባር ነው። ሌሎችም ኢዳ የምንተርፍ ማለት ነው፣ እንዲሳደቡ የምናደርግ። ጌታሽን ለምኙ፣ ለሁሉም ስኬትሽ ይሰጥሻል ኢንሻአላህ። ኢብን ዑሰይሚን ረሒመሁላህ እንዲህ ይላሉ፣ ርዝቅ ወይንም ሲሳይ በሰበቦች የተጻፈና የተወሰነ እንደሆነ ሁሉ ትዳርም ልክ እንደዚሁ የተጻፈና የተወሰነ ነው ብሏል። በእርግጥም ለሁሉም ጥንዶች ማለትም ባለትዳሮች ተጽፏል። ይህ ማለት አንደኛው ለሌላኛው የትዳር አጋር እንደሚሆን ማለት ነው። ስለዚህ ሀያ ይኑረን፣ ከትክክለኛው አማኞች እንሁን። ሀያ እኮ በ profile አይደለም፣ እሱም አይገልጸውም። ሀያ ማለት ከውስጥም ከውጭም ከኛ ጋር እውነተኛ ማንነት ነው። ነዓም ንቃብ ለብሻለሁ ብለን ማንም አያየንም ብለን እንደፈለግን መሆን የለብንም። ቢያንስ አላሁ ስብሓንሁ ወተዓላ ያይሻል። ለንቃቡም ክብር ይኑርሽ። ፊትሽን ለመደበቅ የተጠቀምሽው ይሆናል ይህንን ያደረግሽው ማለት ነው። ግን ከአላሁ ስብሓንሁ ወተዓላ አትደበቂም። ንቃብ ለብሳችሁ ከእናንተ የማይጠበቅ ድርጊት የምትሰሩት እህቶች ወላሂ አላህን ልትፈሩ ይገባል። ሒጃብና ንቃብ እኮ ሰውነትሽንን እንደሚሰትርልሽ ሁሉ ከመጥፎ ንግግርና ተግባርም እኮ ይጠብቅሻል፣ ይሰትርሻል። ከሀያ ሁሉ ሀያ በድብቅ ነፍስያችንን መጥፎን ነገር ስታስብ ተይ አላህን ፍሪ ብለን ራሳችንን ከዛ ከመጥፎ ድርጊት ማሸነፍ ነው። ባጭሩ በሁሉም አካሄዳችን ከሰዎች ለመመሳሰል ሳይሆን ሀያ ምን እንዲሁ እንወቅ ማለት ነው። እስኪ እውነተኛ እንሁን ቢላሂ። በእርግጥ ሰዎች ጋር መልካም ቁጥብ መስለን ልንታይ ወይስ ደግሞ ልንመሳሰል እንችላለን። ወላኪን ከጥበበኛው ሁሉን ጠንቅቆ አዋቂ ከሆነው ጌታችን አላሁ ሱብሓነሁ ወተዓላ ምንም የምትሰወር ነገር የለችም ማለት ነው። ይብቃን፣ እንመለስ። ማስመሰል ወላሂ አይጠቅምም። እውነተኛ ማንነት እስኪ እንላበስ፣ በውጭም በውስጥም ማለት ነው።
ወፍራም፣ ረዥም፣ ቀይና ቆንጆ። ቀይ ባይሆንም ችግር የለብኝም። ወፍራም ቢሆን እመርጣለሁ። ሁለተኛ ደግሞ ማለት ነው የሚቆጣ፣ በቃ ያኔ ልፍስፍስ ያልሆነ ወንድ፣ ማለት የሴት መብትነቷን እንደጠበቀ ሆኖ ብቻ ልፍስፍስ ያልሆነ ወንድ፣ ሴትን በስርዓቱ አክብሮ በስርዓቱ ተንከባክቦ ግን መቆጣት ባለበት ቦታ የሚቆጣ ባል ማለት ነው። የሚቆጣ ባል እና የረሱል ሰለላሁ ዐለይሂ ወሰለም ለሴት ብሎ ሳይሆን ለረሱል ሰለላሁ ዐለይሂ ወሰለም አክብሮት፣ ውዴታ፣ የእሳቸው ሱና ለመከተል ብሎ ጺሙን ያሳደገ፣ ሱሪውን ደግሞ።